እንቁጠራቸው። ስንት ጤነኛ church ታገኛለህ ፕሮቴስታንት ውስጥ? ምናልባት ካሉት ወይ 500 ይሁን 400፣ ከዛ ውስጥ 10ሩ አይሞላም ጤነኛ church ተብሎ በእነሱ ዘንድ የሚገመተው። አብዛኛው በ charismatic movement በሐሰተኛ ነቢያቶች የሚመራ ነው። So ይሄ በአጭሩ ፕሮቴስታንቲዝም ክርስቶስን ለመስበክ የተነሳ ግን ከክርስቶስ ጋር ትውውቅ የሌለው እንደሆነ ትረዳለህ። ከዚያም የተነሳ ክርስቲያኖች ብሎ እንኳን ለመውሰድ አንችልም። Root ኡን ስንመለከተው actually ቁጥር አይደለም በዋነኝነት፣ አንድ ሰው ማወቅ ያለበት ሰው ቁጥር ሳይሆን ጥራት ነው። መብዛት ሳይሆን ወደ ክርስቶስ የምርም አካል መሆን እሱ ይወስነዋል። So አሁን እኛን ክርስቲያኖች አይደሉም ተብሎ ሊነገር የተሄደበት አቅጣጫ በተቃራኒ ያ ጦር ወደ እናንተ እንደሚወረወር ማወቅ አለብን። ለምሳሌ ጀርመን ላይ ፕሮቴስታንቲዝም መነሻውን ሲያደርግ ጀርመን ላይ ነው። እየሞተም ያለው ጀርመን ላይ ነው። Orthodoxity ደግሞ እየለመለመ ያለው ጀርመን ላይ ነው። በሚገርም ሁኔታ አፍሪካ ውስጥ የተለያዩ ቦታዎች ላይ የኦርቶዶክስ movement እንደሌለ አድርጎ ሲናገር ሰምቼ ነበር። ምናልባት ካላየ data ውን ሄዶ ማየት፣ ኡጋንዳ ላይ ማየት ይቻላል። ሌሎችም የአፍሪካ ሀገራት ላይ፣ ኬንያ ላይ ማየት ይቻላል። Orthodoxity በጣም rapidly እያደገበት ያለበት ሀገር። ወደ አሜሪካ ስንመጣ yes, Eastern Orthodox ቢሆንም ፕሮቴስታንቲዝም በአብዛኛው ለ homosexuality እና ለሌሎቹ ተጋላጭ ስለሆነ ሰው ወደ atheist እየሄደ ግማሹ ወይ ይሰልማል። ግን አሁን ላይ አብዛኛው ወደ ኦርቶዶክስ፣ ለምሳሌ Presbyterian ላይ ከነበረው ትልቅ ፓስተር ጆዛያ ትሬንሃም የሚባለው አሁን የ Eastern Orthodox ካህን ሆኗል። የወጣው ከፕሮቴስታንቲዝም ነው። The Rock and Sand የሚል መጽሐፍ አለው። አብዛኛው ሰው ፕሮቴስታንት yes እንደተነሳ rapidly ብዙ ቦታዎች ላይ ነበር because government ም support ስለነበረው። አሁን ላይ ግን ሰው back to origin በሚለው movement ወደኋላ ሲመለስ ፕሮቴስታንቲዝምን ማርቲን ሉተር ጋር ሲቆም ቀጣይ ምንም አይነት ሐዋርያዊ ሰንሰለት እንደሌለው ስለተረዳ ሰው እየወጣ ነው። እና ደግሞ ይሄ borderless evangelical movement ብለው ራሳቸው የጀመሩት የፕሮቴስታንቲዝም movement which is ከ100 ክፍለ ዘመን በኋላ የመጣው አሁን ላይ ፕሮቴስታንቲዝሙን ዋጋ እያስከፍለው ነው። Borderless መሆኑ የትኛውንም ነገር እንደ ልቡ ስለሚያደርግ ለብዙ ነገር የተመቸ ስለሆነ እንደ ክርስቲያን ከ Christianity አንጻር ያው Google ን search ስታደርገው ክርስቲያን ብሎ ሊመድብህ ይችላል። ግን አሁን ላይ Europe ላይ እየተቀዛቀዘ እንደሆነ ግልጽ ነው። እንግሊዝ ላይ ብትሄድ በጣም እየቀዛቀዘ ነው። እንደውም እስልምና እንግሊዝን እየወረሰ ነው ያለው። ያንን ለመቋቋም እንደውም original የሆነው Christianity ነው support እያደረገ ያለው እንጂ ፕሮቴስታንቲዝም ሰዎችን ከ atheist ም ከእስልምና ማቆም አልቻለም። ዓለም ላይ ኢትዮጵያ ውስጥ ያለውን መመልከት አይገባም። እንደ አጠቃላይ ስንመለከት ግን ኦርቶዶክስ እንደ አጠቃላይ ወይም ደግሞ የ Christianity oldest religion የምንለው ግን መሰረት ያለው ስለሆነ ልክ የሆነ ጊዜ ብቅ ብሎ የጠዋት ጤዛ ነው የሆነው ፕሮቴስታንት እንደ አጠቃላይ Europe ላይ የጠዋት ጤዛ የሆነ ጠዋት ጤዛ በአንዴ ይወጣል በጠዋት፣ ፀሐይ ሲመጣ ግን ይጠፋል። So ያንን ቆጥረህ የምታወራ ከሆነ ስህተት ነው። So ጠቅለል ስናደርገው ስር የያዘው church አሁን ላይ እያደገ ነው ያለው። ፕሮቴስታንቲዝሙ ግን ለብዙ ክፉ ድርጊቶች የተመቸ ስለሆነ እየወደቀ እንዳለ ማስረጃው ክፍት ነው ለማለት ነው። እግዚአብሔር ያክብርልኝ።
Time up.
እየጠፋ ነው ዓለም ላይ እያለ ነው ያለው። ይሄ ቀልድ በነገራችን ላይ አሁን ልደት የጀመረው አይደለም። የልደት አባቶች back in the days በደንብ የሚያፏጩበት ቀልድ ነበረ፣ ብዙ የተሳቀበት ወቅቱ ማለት ነው። ኢትዮጵያ ውስጥ እንኳን ከዛሬ 30 ዓመት 40 ዓመት ወደኋላ ብትሄዱ እነዚህ መሀይሞች 10 አይሞሉም ይጠፋሉ፣ ተዋቸው፣ 2 ወር ስጧቸው፣ ለእነዚህ ደግሞ ምንድን ነው እንትን ማለት አብዮቱ ላይ ትኩረት አድርጉ ይባሉ ነበረ። እንደዛ እየተባሉ እነዛ 15 20 30 ሰዎች አሁን 42 ሚሊዮን ገብተዋል። ደግሞ አሁንም እንደዚህ እየጠፉ ነው ይባልና የዓለምን መቶ ይሞላሉ ማለት ነው። ያው በልጁ ትጠቀለላለች አይደል የሚለው ዓለም የዛኔ ይሄ ቀልድ የሚቀጥል ነው፣ አዲስ ቀልድ አይደለም። ያው የተለመደ ቀልድ ነው ማለት ነው። እንግዲህ ዓለም ላይ ያለውን ስታቲስቲክስ ማየት አስፈላጊ። ኦርቶዶክስ እና ፕሮቴስታንት ያለው ልዩነት can you believe ኦርቶዶክስ እኛ billions ነን፣ ፕሮቴስታንት ዓለም ላይ billions ነው። One point I mean billion, sorry, S ጨመርኩ፣ 1.1 or 1.2 ቢሊየን ነው። ኦርቶዶክስ ግን ሁለቱም ኦርቶዶክስ ተደምረው 300 ሚሊዮን እና ከዛ አያልፉም። ከዛ በታች እንጂ ከዛ በላይ አይደሉም። የዓለም ስታቲስቲክስ ነው አሁን እየነገርኳቸው ያለው ማለት ነው። Universal truth ነው እየነገርኳቸው ያለሁት እና እነዚህ አይነት ቀልዶች ጥሩ ናቸው። ያው ማሞኛ አካባቢ ላይ ያለውን ሰው ማሞኘት ይቻላል፣ ግን reality ውን እንትን ልትለው አትችልም። ሌላው ከግብረ ሰዶም ጋር አንስተ ልደት እናንተ ፊደል የቆጠራችሁ ሰዎች ናችሁ። እንደዚህ አይነት ነገር ጥንቃቄ አድርጉ ስትናገሩ።
አሁን ግብረ ሰዶምነት እጅግ በጣም አጸያፊ ነው። እንደ እግዚአብሔር ቃል ብቻ ሳይሆን መንፈሳዊነትም አይጠይቅም። ይሄ anti nature የሆነ ነው፣ anti human የሆነ movement ነው። እንደዚህ አይነት ነገሮችን መቃወም ያለበት ሁሉም ሰው ነው። ሃይማኖት፣ ዘር፣ ቀለም ሳይለይ ሁሉ ሰው ይሄን አጸያፊ ድርጊት መቃወም አለበት። እንደ እግዚአብሔር ቃል መቃወም አለበት። ሳይንቲስቱም፣ ዶክተሩም፣ አማኙም አላማኙም መቃወም አለበት። Specific አድርጎ የዚህ religion ምናምን ይሄ አደጋ አለው። ልደት ተጠንቀቁ። እኔ ብዙ ልለጥፍልህ እችላለሁ። አሁን መለጠፍ እናንተ ላይ ሳመጣ source ኡ ድረስ ሄጄ ብዙ ነገር መናገር እችላለሁ፣ ግን አላደርገውም። ያን ማናደርግበት እኛ ምክንያት አለን። ስለዚህ እንደዚህ አይነት ነገሮች አታርጉ please። እናንተ ቢያንስ የተማራችሁ ሰዎች እንደዚህ አይነት ነገሮች ላይ ትክክል አይደለም፣ misrepresent አታርጉ። Theological የሆኑ concept ኦች ላይ እናውራ። እንደዚህ አይነት ደግሞ anti human የሆኑ ነገሮች ላይ ደግሞ በጋራ እንስራ። ቆንጆ ነው። እንደዚህ አይነት ነገሮች ብዙ እኮ በጋራ ሊያሰሩን የሚችሉ ነገሮች አሉ። አንዱ እንደዚህ አይነት ነገር ነው እና አሁን እናንተ እኮ ብዬ አላወራም፣ ወደ አንተ አዙሬው አላወራም። እኔ so ይህን ነገር እዚህ ላይ ጥንቃቄ ብታደርጉ በጣም ጥሩ ነው። ሌላው እንግዲህ አስተምሮን በተመለከተ ወደ እንግዲህ ግራ ገብቷቸዋል። ወደ ኋላ ሄደው አባቶች ምናምን የሚለው ለምን ግራ ይገባናል? እኛ እናንተ እኮ እኔ በጣም የሚያስቀኝ ኦርቶዶክስ እና ካቶሊክ አንድ ላይ ነው አይደል? አንድ እኮ ነው የነበረው። ከዛ በኋላስ ተለያዩ። ከዛስ ካቶሊክ ቀጠለ። እኛ ደግሞ ከካቶሊክ ወጣን። ወደ ኋላ እንሂድ ከተባለ እኮ የእናንተና የእኛ source እኮ የተለያየ አይደለም። እኔ እኮ በጣም ነው እኮ የምታስቁኝ። እንዴ አንድ ላይ አንድ ነበር አይደል የነበረው? አንድ ቤተክርስቲያን ነው የነበረችው። ከዛ ቤተክርስቲያን ኦርቶዶክስ እና ካቶሊክ ተብሎ ተበተነ አይደል? Okay። ከካቶሊክ ደግሞ ሪፎርም አድርገው አባቶች ወጡ። ሌላው ጀርመን የተነሳው አለ። ደቂቃ የለኝም፣ ብዙ የምናገረው ነገር ነበረ። ጀርመን ላይ ተነሳ፣ ጀርመን ላይ ሞተ ምናምን። ኦርቶዶክስ እየተስፋፋ ስታቲስቲክሱን አምጣ እስቲ እየተስፋፋ መሆኑን ዓለም ላይ ነገርኩ እኮ 1.1 ቢሊየን እና ከዛ በላይ እና 200 ምናምን ሚሊየን እኮ ነው። እንዴት ነው ነገሩ እንዴ? ይሄ እኮ ምንም ትንሽ ገለጥ አድርጎ ጎግል ማድረግ ነው። ደቂቃ ያልቋል። ለማንኛውም thank you።
Okay, time up። Okay, ልደትሻ ወይ ፈለገ ወይ መዝሙረ።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን፣ አራተኛ የኢትዮጵያ ቤት ብርሃን ቤተክርስቲያን፣ አምስተኛ የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን፣ ስድስተኛ Baptist Bible Fellowship ቤተክርስቲያን፣ ሰባተኛ የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን፣ ስምንተኛ የኢትዮጵያ አዲስ ኪዳን መጥምቃውያን ቤተክርስቲያን፣ ዘጠነኛ የኢትዮጵያ አማኑኤል ባፕቲስት ቤተክርስቲያን፣ 10ኛ የእምነት ክርስቶስ ቤተክርስቲያን፣ 11 የኢትዮጵያ ወንጌላዊት ማራናታ ቤተክርስቲያን፣ 12ኛ የኢትዮጵያ ወንጌላዊት ምስጋና ቤተክርስቲያን፣ 13ኛ የኢትዮጵያ ወንጌላዊት አርነት ቤተክርስቲያን፣ 14 መኸር የእግዚአብሔር ቤተክርስቲያን፣ 15 ክርስቶስ አንድነት ቤተክርስቲያን፣ 16 የኢትዮጵያ ሕያው ቃል ቤተክርስቲያን፣ 17 የኢትዮጵያ ክርስቲያን ወንድማማቾች ቤተክርስቲያን፣ 18 ወንጌል ለዓለም ቤተክርስቲያን፣ 19 የኢትዮጵያ አማኑኤል ህብረት ቤተክርስቲያን ተካቷል። እሱም 20ኛ Faith Bible International ቤተክርስቲያን። በዚህ የዚህ ሰው ባለራዕይ እንግዲህ የዚህ church ባለራዕይ የውጭ ሀገር ሰው ነው፣ አፍሪካዊ ነው። 21ኛ Zion Holy Spirit Foursquare ቤተክርስቲያን፣ 22 የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን፣ 23ኛ ቃለ እግዚአብሔር አርነት ድምፅ ቤተክርስቲያን፣ 24ኛ የክርስቲያኖች መቅደስ ቤተክርስቲያን፣ 25ኛ ሮቦት ዓለም አቀፍ ቤተክርስቲያን፣ 26 ሴሎ የመንፈስ ቅዱስ ጉባኤ ቤተክርስቲያን፣ 27 የኢትዮጵያ ናዛሪያን ቤተክርስቲያን፣ 28 የምስራች ቃል ማለት ነው እንደፈቀደች መረጃ ይናገራል። እና እንደውም ምን ይላል መሰላችሁ? ELCA policy states that LGBTQ individuals are welcome and encouraged to become members። እያንዳንዳቸው ግብረ ሰዶም የሆኑ ሰዎች በጣም ቁጥራቸው እየመነመነ ስለሆነ የፕሮቴስታንቱ ቁጥር በተለይ በምዕራቡ ዓለም፣ እኔ እንጃ እንዴት እንደሆነ፣ አንዳንድ ጊዜ እንደ ፊልም ስለምታዩት ነው መሰለኝ ብዙ ቁጥር የሚመስላችሁ። በምዕራቡ ዓለም ግን በጣም እየመነመነ ስለሆነ ቁጥሩ፣ በአሜሪካ ያለችው Evangelical Lutheran Church እያንዳንዱ ግብረ ሰዶማዊ ወንድ ከወንድ ታጋባለች በቸርቿ፣ ሴት ከሴት ታጋባለች በቸርቿ። ለምን? በመጽሐፍ ቅዱሱ ላይ የተጻፈው ቃል እንዳለ ሆኖ ነገር ግን አማኝ ቁጥር እየቀነሰባት ስለሆነ ምንም አማራጭ ስለሌላት ታበረታታለች የቸርቹ አባል እንዲሆኑ ማለት ነው። እና እኔ ማለት ስለ ቁጥር ማውራቱ አሁን ላይ ጥሩ point ነው ብዬ እኔ አላምንም። እና በተለይ ፕሮቴስታንት በሚለው ስም ውስጥ ተካታችሁ ያላችሁ፣ በየቤተ እምነት ውስጥ፣ በተለያየ ቤተ እምነት ውስጥ ያላችሁ እህት ወንድሞቻችን በመጀመሪያ እንደው አጢናችሁ በመጀመሪያ የኛ የፕሮቴስታንቶች ልዩነት ከምን የመነጨ ነው ብላችሁ ብታስተውሉ ደስ ይለኛል። ይሄ protest የሚለው word ተጽዕኖ የፈጠረ ይመስለኛል። ይሄ መቃወም ስለሆነ እርስ በርስ መቃወምም እየተፈጠረ፣ የተለያዩ ሰው ሰራሽ ትምህርቶች እየተፈጠሩ አሁን ላይ ላለንበት ደርሰናል እና እንዲህ አይነቱ ቁጥር መጨመሩ አያስደነግጥም ባጭሩ። ነገር ግን ክርስቶስ ራስ የሆናት በአንዲት ቅድስት ቤተክርስቲያን ውስጥ ጸንቶ መኖርና በተለያዩ አይነት ደግሞ ሰው ሰራሽ ትምህርቶች ውስጥ ተገኝቶ መኖር ፈጽሞ የተለያየ ነገር ነው፣ ለንጽጽር የማይቀርብም የሚለውን ሀሳብ ለማቅረብ ፈልጌ ነው። ሲሲዬ ወንድሜ በጣም እድል ስለሰጠኝ አመሰግናለሁ። እግዚአብሔር ያክብርልኝ። Thank you very much.
Thank you ፈለገዬ። 11 ደቂቃ 11 ደቂቃ
ወይስ እንዴት ነው?
ሲስዬ እድል ብትሰጠኝ ደስ ይለኛል።
ተጠቅሟል። እሺ፣ 11 ደቂቃ ተጠቅሟል። 11 ደቂቃውን ተከፋፍላችሁ ወይ ኤፊ ብቻ ከፈለገ እሺ እሰጣለሁ። አንዴ
አይ ለማኑማ ለብቻው ትሰጠዋለህ። እንደ አንድ
እሺ፣ 11 ደቂቃ ይኸው።
አንድ እንትን ትሰጠዋለህ።
እሺ ይኸው።
እሺ፣ አመሰግናለሁ። መጀመሪያ ፈለገ ያን ያህል ጊዜ ማጥፋት አልነበረብህም እንትኖቹን በመዘርዘር ማለት ነው። ቸርቾ ኢትዮጵያ ውስጥ ያሉትን እንትኖች ዘረዘርክና የተለያይታችኋል። የትኛው ነው ፕሮቴስታንት አልክ እንዴ? ይህን እንኳን ይህን ያህል ከኛ ጋር አብረህ ስታሳልፍ ቲክቶክ ላይ አታውቅም። እኔ በጣም ገርመኸኛል እውነት ለመናገር። እንግዲህ እኛ የኢትዮጵያ ወንጌላውያን አማኞች እንደምታውቀው የተለያዩ ልክ አሁን የተዘረዘርካቸው እንደምን ማለት መሰለ፣ ለምሳሌ አስኮ ገብርኤል ይባላል አይደል? ቁልቢ ገብርኤል፣ እንትን ገብርኤል ምናምን ይባላል። ልክ እንደዛ ናቸው። Okay፣ አሁን የዘረዘርካቸው ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ እንደዛ የምትላቸው ማለት ነው። Right፣ እነዚህ ቅድም የዘረዘርካቸው denomination ኖች አንድ አይነት አሁን ያነበብክበት፣ በነገራችን ላይ ያነበብክበት ወረቀት no፣ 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 እንዳትገባ፣ እንዳትገባ፣ ኧረ እንዳትገባ፣ ኧረ እንዳትገባ፣ እንዴ እንዴ እንዴ፣ ከእንደገና ጀምሮ ከእንደገና ጀምሮ።
mute አድርግለት።
እንደገና አስጀምርለት ደቂቃውን ሲሳይ።
አይ፣ mute አድርግለት። እኔ ነኝ mute ያደረኩት ፈለገን።
ሲሳይ አንድ ጊዜ አዳምጠኝ።
ያን ሁሉ
አይ no no no፣ ጣልቃ መግባት አይቻልም ፈለገዬ።
ደቂቃውን እንደገና ሲሳይ አንድ ጊዜ ደቂቃው እንደገና አስጀምርለት። ለምን በዚህ ልክ ያጭበረብራል? ስለ
No no no፣ በቃ
እድል ሲሰጥ
ቤተክርስቲያን እኮ branch
በአንተ
አካሄዱ ላይ ብቻ ፈለገ፣ ሌላ ነገር አካሄዱ ላይ ብቻ ሀሳብ ካለ
ስለዚህ ይኸውላችሁ ቅድም ባለጌ ይኸውላችሁ አሁን ባለጌ ማን እንደሆነ ስርዓት ክርስቲያኖች አይደላችሁም ብላችሁ claim ስታደርጉ አይቀፋችሁም? ነውር አይደለም እንዴ? ለስዕል ካልሰገድክ መታሰቢያ ይጠፋል እያላችሁ፣ ስምህን ኪሮስ ተብሎ ከጠራህ ገነት ትገባለህ እያላችሁ እያስተማራችሁ፣ በመጽሐፍቶቻችሁ አትማችሁ እየሰጣችሁ ለህዝቡ፣ እኛ የእግዚአብሔር ልጅ ኢየሱስ ስለ ሰው ልጆች ሁሉ ኃጢአት ሞቷል፣ ይሄን ተቀበሉና የዘላለም ሕይወት አግኙ የምንለውን ሰዎች ምን አይነት ድፍረት አግኝታችሁ ነው መታችሁ እኛን ክርስቲያኖች አይደላችሁ የምትሉ? ከየት የመጣ ድፍረት ነው ይሄ እንዴ? እኛ እኮ ቀስ በቀስ ችግር የለውም ይሄ ነገር በ challenge እያደረግን እያስተማርን ምን እያለን ነገሩ ይቀየራል፣ ወደ ነበረው ወደ መጀመሪያው ነገር ይመለሳሉ እያለን እኮ ነው ትግላችን እኮ የነበረው። እንዴ እንዴ፣ ለኢየሱስም ለማርያምም እሰግዳለሁ፣ ለመርቆሬዎስም ለአብ ለወልድ ለመንፈስ ቅዱስም እሰግዳለሁ ምትል፣ ከአብ ከወልድ ከመንፈስ ቅዱስ ጋር መስቀሉና ማርያም ትክክል ናት ብለህ አምስት ስላሴ እያልክ የምታምን የምታስተምር፣ እኛን መታችሁ ክርስቲያን አይደላችሁም ትላላችሁ። How come? እንዴት ነው ይህን ድፍረት ማን ነው የሰጣችሁ? እንዴ የወንጌል አማኞች ምንድን ነው እስቲ እንደኛ እንደ ኢየሱስ ያልሆን ነው፣ እንደ ሐዋርያት ትምህርት ያልሆን ነው፣ ኢየሱስ አስተምሮት እኛ ያልተቀበልነው፣ ሐዋርያቶች አስተምረውት እኛ ያልተቀበልነው ትምህርት ምንድን ነው በመጽሐፍ ቅዱስ? ምን ድፍረት አግኝታችሁ እኛን መታችሁ ክርስቲያኖች አይደለም አላችሁ? ጭራሽ ደግሞ ከኛ ወስዳችሁ ለእናንተ ትሰጣላችሁ። እኛ እኮ እናንተን እያልን ያለነው ተመለሱ፣ ወደ ጥንቱ፣ ወደ ጥንቱ ተመለሱ፣ ወደ ነበረው ነገር ተመለሱ። ስታችኋል፣ መንገድ አሁን እኮ ክርክራችን ከእናንተ ጋር ውይይታችንም debate ኣችንም እንደዛ ነው። አሁን የምትሄዱበት መንገድ መጨረሻው ጥፋት ነው። የዘላለም ሕይወት የምታገኙበት አይደለም። ወደ ቀድሞ ማንነታችሁ ተመለሱ። ቢያንስ ኦርቶዶክስ ወደ ነበረችበት ወደ መጀመሪያው ሃይማኖት ተመለሱ። Okay፣ ነገሮች ሳይበላሹ ሳይበጠበጡ፣ ለኢየሱስም ለስዕልም ለአቡነ መርቆሬዎስም ለእንትና መሰገድ ሳይጀመር በፊት ወደ ነበረችው ተመለሱ። ቢያንስ በዛ ላይ ቆመን እናውራ ነው እኮ ይሄ ሁሉ ልፋታችን ጥረታችን። እንዴ በአብ በወልድ በመንፈስ ቅዱስ አምናለሁ ሚል፣ በስላሴ አካላት መካከል መቀዳደም፣ መበላለጥ፣ መለያየት የለም የሚል፣ አብ ከወልድ አይበልጥም፣ ወልድ ከአብ አይበልጥም፣ መንፈስ ቅዱስ ከአብና ከወልድ አይበልጥም አያንስም እያለን የምናስተምር ሰዎች፣ ሶስት አካል አንድ መለኮት ብለን የምናምን ሰዎች፣ ከስላሴ አካላት አንዱ ደግሞ ድኅረ ዓለም ከድንግል ማርያም ተወልዶ ለዓለም ሁሉ ኃጢአት ራሱን አሳልፎ ሰጠ፣ ሞተ፣ ተነሳ፣ ወደ አባቱ አረገ። ዳግመኛ ደግሞ ይመጣል። በስሙ ያመኑትን ደግሞ የዘላለም ተስፋ ሰጥቷቸዋል። በእኔ ያመነ የዘላለም ሕይወት አለው ይላል። ስለዚህ በኢየሱስ እመኑ፣ በኢየሱስ ካመናችሁ ዘላለማችሁ ተስፋ አለው የምንልን ክርስቲያኖች መታችሁ እናንተ ክርስቲያኖች አይደለም ትሉና ምን ልትሰጡን አስባችሁ ነው?
ስንት ሰዎች ለስንት ሰዎች ስንት አማልክት ልትሰጡን ፈልጋችሁ ነው? እኛ አንድ እግዚአብሔር ነው የምናመልከው። እናንተ የምታመልኩት እግዚአብሔር እግዚአብሔር አይደለም ካላችሁ okay፣ እኛ የምናመልከው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን ነው የምናመልከው። ቅድምም እንደዛ ሲባል ስለነበር እናንተ የምታመልኩት ኢየሱስ የእኛ ኢየሱስ አይደለም። ጥሩ፣ እናንተ ኢየሱሳችሁን ፈልጉ። የእኛ ኢየሱስ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር ትክክል ሆኖ ያለ፣ የነበረ፣ የሚኖር፣ ድህረ ዓለም ከቅድስት ድንግል ማርያም ተወልዶ ለሰው ልጆች ሁሉ ኃጢአት ራሱን በቀራንዮ አደባባይ አሳልፎ የሰጠው፣ የሞተ፣ የተነሳውን፣ ወደ አባቱ ያረገውን፣ ዳግመኛም ደግሞ በመላእክት ታጅቦ የሚመጣውን ኢየሱስ ነው የምናመልከው። ሌላ ኢየሱስ አላችሁ አናውቅም እኛ። እሱ የእናንተ ጉዳይ ነው የሚሆነው። ይሄን ኢየሱስ ነው ልታስጥሉን የመጣችሁት? ማንን ልትሰጡን ፈልጋችሁ ነው? ይሄን ኢየሱስ አስጥላችሁ፣ አብ ወልድ መንፈስ ቅዱስ አንድ አምላክን አስጥላችሁ የትኛውን ጣዖት ልትሰጡን ፈልጋችሁ ነው? ክርስቲያኖች አይደላችሁ የምትሉን የትኛውን ኢየሱስ ልትሰጡን ነው ያሰባችሁት? የሰራችሁትን ኢየሱስ? እኛ እንግዲህ ዓለማት ሁሉ የተፈጠሩበትን የእግዚአብሔር አብ የባህሪ ልጅ ኢየሱስን ነው የምናመልከው። እሱን ነው ጣሉ የምትሉን? እኔ እኮ ድፍረታችሁ ነው በጣም የሚገርመኝ። ክርስቲያን የምንሆነው ሰይጣን ጭራውን ተቆርጦ okay እንትን የነፍስ አባት የሆነ ሰውዬ እሱ ገዳም ሄደን ስንሰግድ ነው? እንትና የሚባሉ ሰውዬ እሳቸው ገዳም ሄደን ስንቀበር ሰባት ትውልድ እንደዛ እሱን እንድንቀበል ነው የምትፈልጉት? አቡነ እንግዲህ ልጁን ኪሮስ ብለህ ከጠራኸው ገነት ይገባል ይላል መጽሐፉ ሁሉ፣ አለኝ ሁሉ PDF። እንደሱ እሱን ልጃችን ኪሮስ ብለን እንጥራውና ገነት እንገባለን ብለን በተስፋ እንጠብቅ። እሱን ልሰጡን ነው የምትፈልጉት እንዴ? እኛ ምን አረግን? ሐዋርያቱ ያስተማሩትን ትምህርት ነው ያዝነው። ኢየሱስ ያስተማረውን ትምህርት ነው ያዝነው። እኛ አምላካችን አንዱ እግዚአብሔር ነው። ምን አርጉ ነው የምትሉን እኛን? በተለይ ደግሞ ቅድም አሁን በተደጋጋሚ የተነሳ ነገር አለ። ከግብረ ሰዶም ጋር ሃይማኖት ቀየሩ ምናምን ፈለገዬ። አሁንም እኔ በጣም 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 ኃላፊነት እንደሚሰማው ሰው አልገባም፣ ወደ እዛ ውስጥ አልገባም። እናንተ እኮ እንደዚህ እንደዚህ ብዬ አልገባም፣ አልገባም። እንደዚህ አይነት ነገሮች በቃ አሁን የምትችሉ ከሆነ scriptural concept ኦች ላይ እናውራ። ይሄ ግብረ ሰዶም የሚባለው ነገር ቅድም እንዳልኩት መንፈሳዊ ሰው መሆን አይጠበቅብም። ይሄ anti human የሆነ፣ anti nature የሆነ ነገር ነው። ምድር ላይ መጥፋት ያለበት ነገር ነው። ጠፋ ሰውን የሚበላ ነገር ነው። ይሄ አጸያፊ ነገር ሃይማኖት ያለው የሌለውም ሁሉ እጅ ለእጅ ተያይዞ ነው ሊያወግዘው የሚገባው። Okay፣ የዘላለም ሕይወት ማሳጣቱ ብቻ አይደለም። ከእግዚአብሔር ጋር ያለህ ንብረት መቁረጡ ብቻ አይደለም። ለዘላለም በእሳት መጣሉ ብቻ አይደለም። ይሄ ትውልድን ሁሉ የሚያጠፋ ነው። Anti nature የሆነ ነገር ነው። እንደዚህ አይነት ነገሮች ላይ እንደ community ነው አብሮ መስራት የሚቻለው እንጂ ሌላ ለራስ ፖለቲካ ጥቅም መዋል ትክክል ነው ብዬ አላምንም። ነገው ከነገ ወዲያ እንዳይጸጽተኝ አልገባም እዛ ውስጥ። ብገባ ግን ብዙ ማውራው ነገር ስላለ ነው ማለት። አሁን እኛ የችግሩ ምንድን ነው አድርጉ የምትሉን ነው። ማን የትኛውን ልታስጥሉን መጣችሁ? የትኛውን እምነታችን ነው ልታስጥሉን የመጣችሁት? እኔ አንተን ላስጥል የምመጣው ተው ገድላትና ድርሳናትን ተው፣ እንትና ገዳም ሄደህ አፈር ተቀባ፣ እንትን ተቀባና 10 ትውልድ 10 80 ትውልድ ይማራል የሚለው ገሃነም ነው የሚከትህ፣ አትማርም። ልጅህን ኪሮስ ብለህ ጥራውና ከአንተ ጋር ገነት ይገባል የሚለው ትምህርት የሰይጣን ትምህርት ነው፣ እንዳትከተል እሱን ጣል እሱን እያልኩ ነው እኔ። Okay፣ እንትን ገዳም ሄጄ ብቀበር ሰባት ትውልዴ መንግስተ ሰማይ ይገባል ስትል ተው፣ እሱ ገሃነም ይከታል፣ እሱ ትምህርት ትክክል አይደለም፣ ጣል ፈለገ ጣልና ወደ ኢየሱስ ተመለስ፣ ወደ ስላሴ ተመለስ እያልኩ ነው ያለሁት። አንተ የትኛውን ትምህርቴ ነው እኔን ልታስጥለኝ የመጣኸው? የትኛውን? ኢየሱስ ከዘላለም ሞት ያድናል የሚለውን፣ በእሱ ቤዛነት እንዲያው በጸጋው በኩል እንጸድቃለን የሚለውን ትምህርት ልታስጥለኝ ነው የመጣኸው? ኢየሱስ ብቻውን ያድናል ስል አይ ኢየሱስ ብቻውን አይደለም ከአምስት ከስድስት ከሰባት ሰዎች ጋር ተረዳርቶ ነው ብለህ አምስት ቅዱሳን ይዘህልኝ ልትመጣ ነው? የትኛውን ትምህርቴን ነው ልታስጥለኝ የመጣኸው? እኔ ክርስቲያን ካልተባልኩኝ ማን ነው ክርስቲያን ሊባል የሚችለው በዚህ ምድር ላይ? የትኛውን የሐዋርያት ትምህርት ሳልቀበል ቀርቼ ነው? የትኛውን የኢየሱስ ትምህርት ሳልቀበል ቀርቼ ነው? አንተን ቀን ሙሉ አይበቃኝም ብዘረዝር አንተ ቤት ውስጥ ያለው። እኛ ጥሪያችንም እንደውም ወደ ፕሮቴስታንት አይደለም፣ ወደ ወንጌል እውነት፣ ወደ ክርስቶስ፣ ወደ source ኡ፣ ወደ ምንጩ ተመለሱ ነው የምንለው። ስለዚህ አንድ ሰው እንግዲህ ይታዘበኛል ማለት ጥሩ ነው አንዳንድ ጊዜ ማለት ነው። በእኛ ፊት መታችሁ ይሄ ድፍረት ነው፣ ነውር ነው። ክርስቲያን አይደላችሁም ብሎ claim ማድረግ ማለት ነው። አመሰግናለሁ።
ቆይ አንድ ጊዜ።
አይ ቆይ አይደለም።
ቆይ አንድ ጊዜ፣ ቆይ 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 አንድ ጊዜ ልትሻል አንድ ጊዜ please።
ነው ማውራት ያለበት አንድ ከዚህ አንድ ከዚህ።
ቆይ አንድ ጊዜ።
ቆይ please።
Peace ቤትን ማኔጀር።
ወንጌል በአራት አቅጣጫ ወንጌል ይነበባል በቅዳሴያችን ጊዜና የሚነበበው ወንጌል ተመሳሳይ ነው። የሚነበቡት መልእክታት፣ የሚነበበው የሐዋርያት ስራ፣ የሚነበበው ወንጌልም ጭምር ተመሳሳይ ነው በሁሉም የቤተ ክርስቲያናት። እና ካለማወቅ የተናገርከው እንደሆነ ተስፋ አደርጋለሁ። ሲጀመር እኔ እንደዚህ አይነቱን ነገር ግልብጥብጥ ብለህ ብትናገር ከአንተ የሚጠበቅ ነው ይፍዬ። ለምን ትልቅ የሆነውን የትምህርት ሁሉ በላጭ የሆነውን ትምህርተ ስላሴ ራሱ ግልብጥብጡን አውጥተህ የተለያየ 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 ግን ያልተለያየ ያልክ ሰውዬ የፕሮቴስታንቱን ቤተ እምነት ይሄን ሁሉ ጨቅ የሆነ ማለት ነው። ያውም ቀላል ቁጥር አይደለም፣ በጣም ቁጥሩ ጨቅ የሆነ ቤተ እምነት ከ64 በላይ ሆኖ የተለያየ እንደሆነ እያወቅህ አይ አንድ ነን ማለት ከአንተ የሚጠበቅ ነው ይፍዬ። ለማንኛውም ሌላ ያነሳው ሀሳብ ላይ ድፍረቱን ከየት አመጣችሁ እንዴ? በማያምኑ ሰዎች ፊት የክርስቶስ ኢየሱስን ወንጌል ለመመስከር ድፍረት ያገኘነው ከመንፈስ ቅዱስ ነው ይፊ። እና ወደፊትም ድፍረት እናገኛለን። የፕሮቴስታንቱ ትልቁ ድክመት ምንድን ነው መሰላችሁ? ልክ ኤፊ ያደረገው ነው የሚያደርጉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን doctrine ኗ መጽሐፍ ቅዱስ እንደሆነ እያወቁ ስለ doctrine ፊት ለፊት ተጋፍጦ ማውራት አይፈልጉም። ስለ አዋልድ መጽሐፍት ማውራት ይፈልጋሉ። አዋልድ መጽሐፍት doctrine ናቸው አይደሉም። የሃይማኖት መመስረቻ አይደሉም። እዛ ላይ ያለ ሀሳብ አንድ ፕሮቴስታንት አንብቦ ግራ ቢጋባ ኦርቶዶክስ ያረዳድ ምንድን ነው ብሎ መጠየቅ ይቻላል። እኛ አለን፣ anytime ready ነን ለመመለስ፣ ኦርቶዶክስ ያረዳዱ ምንድን ነው ለማለት ማለት ነው። እና ስለ doctrine ስናወራ ግን የትኛውም ፕሮቴስታንት፣ እኔ እግዚአብሔር ምስክሬ ነው የምላችሁ፣ የትኛውም ፕሮቴስታንት፣ ይሄን ስነግር ኤፊ ራስን ሊያዞር አረፋ ሊደፍቅ ይችላል። የትኛውም ፕሮቴስታንት በየትኛውም ኦርቶዶክሳዊ መምህር ፊት ድፍረት የለውም። Doctrine የሆኑ ሀሳቦች የለ። እኔ በግሌ ሰለቸን ኤፊ፣ especially አንተን እያጠብን ማስጣት ሁልጊዜ ሰለቸን እና please በዚህ ልክ እርግጠኛ ባልሆንክባቸው ሀሳቦች ሁልጊዜ ሀሳብ ለመስጠት ባትሞክር አሪፍ ነው። Anyways ፕሮቴስታንት የሚለው ስም የአንድ ቤተ እምነት መጠሪያ አይደለም። እኔ አሁን የቁጥሩ ነገር አሳስቦኝ አይደለም ያንን ሀሳብ ያነሳሁት እና በውስጣቸው በጣም የተለያየ አይነት እምነት አለ፣ እናውቃለን። ሲጀመር የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት
መጭመቅ ያልከው እኔ ቤተ ክህነት እኮ ጭምር እኮ ነው ያስቀመጥኳችሁ። ስብሰባ ገብታችሁ እኔ ላይ አላወራም በዚህ ጉዳይ ላይ። Profile ስር ግቡና debate ከእያንዳንዱ every single እዚህ ካሉት ጋር ያደረኩትን debate post አድርጌዋለሁ እና ግቡና እኔ profile ላይ ቃኘት ቃኘት አድርጉና እንግዲህ ማን እየተጨመቀ ማን እያለቀሰ እንደመጣ ታውቃላችሁ። አራት ጊዜ ስብሰባ አድርገው መምህራኖች ከውጭ ተጠርተው መጥተዋል። በእኔ ምክንያት ነው። እሱንም ግቡና እኔ profile ስር ሂዱ። አሁን እዚህ አልናገርም። ሌላ የተለየ የተለየ ያልተለያየ ብልሃል፣ ደስ ይለኛል። ብዙ ሰዎችም comment ላይ ያንን ሲጽፉ አይቻለሁ። ኦርቶዶክሶች አጥንታችሁ ላይ ማስቀመጥ ትምህርቱን ደስ ይለኛል። የተለየ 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 ያልተለያየ፣ that's wonderful። በቃ ቆንጆ ተማሪ እንደዚህ ነው። አጥንታችሁ ስር እስክትሞቱ ድረስ መቀመጡን እፈልገዋለሁ። በነገራችን ላይ በዚህ ሊስቅ የሚፈልግ ደግሞ ስላሴ አማኝ ነኝ ይልና ስላሴ ስትለው አንድም ሶስትም ናቸው ይላል። ምን ማለት ነው? አንድም ሶስትም፣ አንድም ሶስትም ይባላል እንዴ? የተለየ የተለየ ያልተለያየ ሲባል ትክክል አይደለም። አንድም ሶስትም ሲባል ግን ትክክል ነው አይደለ? እሱንም ተከታታይ 40 ቀን ትምህርቱን ድጋሚ ስለምጀምር ለእናንተ ስል የዛን የመታችሁ ትማራላችሁ። ሌላው እንግዲህ ዶግማ ላይ መጽሐፍ ቅዱስ ላይ እንግዲህ መወያየት አይችሉም ብለዋል። እኔ እንግዲህ እስከዛሬ ድረስ የማደርገው በገድላትና ድርሳናት ጋር ተወያይቼ አላውቅም። እንደምታውቁት ጠቅላላ Bible ላይ ነው የተወያየሁት። Debate ኦቼ formal ም informal ም debate ኦቼ Bible ላይ ነው የሆኑት። So የእናንተን ግን ለምንድን ነው ገድላትና ድርሳናትን የምናነሳው ከተባለ ምንም obvious ነው እኮ፣ ገድላትና ድርሳናት የደህንነትን ትምህርት ይዘዋል። ይሄን ብታደርግ፣ ይሄን ብታደርግ፣ ይሄን ብታደርግ የዘላለም ሕይወትን ታገኛለህ፣ ይሄን ባታደርግ፣ ይሄን ባታደርግ የዘላለም ሕይወት አታገኝም ብለዋል። ገድላትና ድርሳናት። ስለዚህ እነሱን ወደኋላ አድርገህ በእነዚህ ነው doctrine አይደሉም፣ በሌሎቹ እንወያይ። Come on, it's all about salvation, right? የደህንነት ትምህርትን የያዙ ሰዎች ናቸው እኮ። ሰው እዚህ ጋር ተጠምቀ አንተን ብጠይቅ አሁን ሰው አምኖ ነው ትላለህ። ሰው አምኖ ነው፣ ካመነ በኋላ ተጠምቆ አምስቱ እንዲህ ተፈጽሞ ምናምን የዘላለም ሕይወት ያገኛል ትላለህ። ገድላት ውሸት። ቤተክርስቲያን ስትሄድ ምን ይለዋል? ልጅህን ኪሮስ ካልክ ገነት ትገባለህ ይለዋል። ልጅህን ኪሮስ ካልክ የቤተክርስቲያናችሁ መጽሐፍ ነው እንግዲህ ይህን የሚለው ማለት ነው። Okay፣ እዚህ ጋር መተህ ከኔ ጋር ስትከራከር አዎ ስላሴ አይ ስላሴ እኮ ሶስት አካል አንድ ነው፣ ይሄንን ነው የምናምነው ትለኛለህ። የአንተ የቤተ እምነት መጽሐፍ ግን የሚለው ምንድን ነው? አይ ከአብ ከወልድና ከመንፈስ ቅዱስ ጋር መስቀሉና ማርያም ትክክል ናቸው ነው የሚለው። አምስት ነው የስላሴ አካል እያለ ነው ትምህርትህን። ካዲያ ይሄ አይወራ ነው እንዴ የምትለው እንዴ? አይ ወይስ ሚዲያ ላይ እንደብቀው፣ ይሄን ከተናገርን ሰው አይመጣም፣ ስለዚህ ይሄን ደብቀን ሰውን እንዋሸውና ከመጣ በኋላ ይሰቃይ ነው ያው በሲኦል እንዳለው ቅስቀሳ ማለት ነው። Okay፣ ሸፈነንበት፣ ይሄ ዋና አይደለም እንበለውና ይሄንን ካለን አይመጣም ሰው። Okay፣ ስለዚህ ይሄን ደግሞ እየተገለጡ ያሉት እነ ኤርሚያስ ደግሞ ብዙ ሰው ወደዛ እንዲገባ ምክንያት እየሆኑ ስለሆነ፣ ስለዚህ ሚዲያ ላይ በቃ ዋነኛ አይደለም፣ ችግር የለውም ችግር የለውም እንበልና አታለን እናምጣው ነው። ካለበለዚያ ግን ቤተክርስቲያን ውስጥ የሚነበቡትን መጽሐፎች ይዘናና ተወያይ እንጂ የምን ሩጫ ነው? ይዘውናና ገልጠው መዋየት አለብህ። Okay፣ ስለ ደህንነት ስለሚያወሩ፣ ስለ ዘላለም ሕይወት ስለሚያወሩ ማለት ነው። So ይሄ እንግዲህ ምንም ጥያቄ። ሌላው እንግዲህ የሐዋርያት ትምህርት እየተባለ የተነሳ አለ። እንደገና ደግሞ የተለያዩ የተከፋፈሉ ምናምን። እንዴ፣ አሁን እኔና ሙለታን በተደጋጋሚ ስታነሱ የነበረው እኔና ሙለታን ታነሳላችሁ እንዴ? እናንተ እርስ በርስ ተከፋፍላችሁ ስትቀጣቀጡ አልነበር እንዴ? ለዛውም እኮ የምትቀጣቀጡት እናንተ በነገረ ድነት፣ በኢየሱስ ማንነትና ምንነት ላይ እኮ ነው እንዴ። እኔ post ያደረኩትን እስቲ ገብታችሁ እነ ቀሲስ በዛ ጋር ኧረ ኢየሱስ ሲመጣ በመስቀል ላይ ሲሞት ሁሉንም ከአዳም ዕዳ ነፃ አድርጓል ይላሉ። እኔው ያሬድ ሁሉ አለ እዚህ post አድርጌዋለሁ፣ ገብታችሁ ሂዱ። እነ ገዛስ እነ አኬ ደግሞ ምን ይላሉ? እዴ ምን ሲደረግ ነው ይላሉ። እነ አኬ እና ጋዲሳ ከአዳማዊ ማንነት ነፃ ወጣ ማለት እኮ ኢየሱሳዊ ማንነትን ያዘ ማለት ነው። ስለዚህ በፍጹም ሳያምን አይሆንም ይላሉ። ነገረ ድነት ላይ እኮ አትስማሙም እናንተ እንዴ። ኢየሱስ በስጋው ፍጡር ነው አይደለም ስትቀጣቀጡ አልነበር እንዴ ነው የነበራችሁት? ማርያም ጥንተ አብሶ አለባት የለባትም፣ ይሄ የገማ ትምህርት ነው ሲል አልነበር እንዴ? ታላቁ ቡድን ሰርታችሁ ስትከታከቱ አልነበር እንዴ? እና አኬ አለባት ኧረ እያሉ እንደገና አኬ አለባት ነው የሚለው። እንደገና ዶክተር ሮዳስ መጥቶ ይመስክር ተባለ። ዶክተር ሮዳስ መጥቶ ኧረ የለባትም አለ። ቤተክርስቲያናችን የለባትም ብለን ነው። አኬን አወገዛችሁት አላወገዛችሁትም? አኬ አለባት ብሎ ደረቱን ነፍቶ ቀጠለ። ሀሌሉያ ነው። ለሁለቱም ትክክል ነው ነው ሁለቱም ትክክል ናቸው። በቃ እንቀጥላለን ነው። ምንድን ነው ዋናው? Love ነው። ልክ እንደ ራስታ ማለት ነው። So አንተ ሙለታና ኤፍሬም እያልክ ሙለታ ሰው እንደፈለገ ኃጢአት እየሰራ የዘላለም ሕይወት ያገኛል የሚል ትምህርት የለም። እንደዛ አስተምሮ አያውቅም። ማንም ሰው እንደዛ የወንጌል አማኝ ህብረት ውስጥ እንደዛ የሚያስተምር ሰው የለም። ደህንነት አይታጣም የሚሉበት የእነሱ አረዳድ አለ። እሱ ያስረዳሃል ወደ እሱ ስትመጣ ማለት ነው። Anyways ደቂቃዬን ጨረስኩ። Thank you።
አንዳንድ ሰው ቢሆን ሲስ ይቅርታና ዲያቆን
ማለት በደንብ ኤፋ ስለተናገረ በትምህርት ልዩነት መሰረት ማንም ወንጌላዊ አማኝ እንደፈለገ እየኖረ ይድናል የሚል ትምህርት የለውም። ሲጀመር እንደዛ ብለን አናቅም። ችግር የለውም ግብረ ሰዶሙን ዘሙት ብለን አናቅም። ሲጀመር እኛ እንዲሁም ሰው በዛ መንገድ ከተመላለሰ አላመነም ብለን ነው የምንለው። አላመነም። ሰው ግብረ ሰዶም ከሆነ already ክርስቲያን አይደለም። እኛ እኮ እንደፈለክ መኖር አይደለም። እንዲህ ማን ነው እንዲህ በኢትዮጵያ ቤተክርስቲያን በኢትዮጵያ ሕዝብ መካከል የማይጠጣ፣ የማይሰክር፣ ከሚስቱ ውጭ ከሌላ ሚስት ጋር የማይሄድ በትክክል የእግዚአብሔርን ሕይወት የክርስቶስን ሕይወት የሚገልጠው ወንጌላዊ አማኝ አይደል እንዴ? እንዴ መጠጥ ቤቱ መሸታ ቤቱ ይወራ ከተባለ ሴተኛ አዳሪዎቹ ያ ሁሉ የማን እምነት ተከታይ ናቸው? እሱን ለእናንተ የቤት ስራ ሰጥቻለሁ። በመሰረቱ ግን ስለ ትምህርት ስናነሳ በጣም በሚገርም ሁኔታ እዚሁ አለ ወንድማችን ፈለገ ምን ብሎ ያስተማረ? ምን ብሎ ያስተማረ? ፍጥረት ሁሉ እመቤታችን ለማመስገን የተፈጠረው ብሎ በመድረክ ያስተማረ ማለት ነው። ተአምረ ማርያም መቅድሙ ላይ ያለ፣ ተአምረ ማርያም ላይ መቅድሙ ላይ ያለ ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረው። በጣም የአጋንንት ትምህርት፣ በጣም የረከሰ ትምህርት። በሚያሳዝን ሁኔታ ሰው የተፈጠረው እግዚአብሔር ለማመስገን ለእግዚአብሔር ተብሎ ሳይሆን ሰውን ፍጡሩን ለማመስገን የተፈጠረው። ማርያም አዳምና ሔዋንም የተፈጠሩት ማርያምን ስለ ማርያም ተብሎ ነው ተብሎ በግልጽ መቅደም ላይ የተቀመጠ እኮ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ ምን አላት? ራስ አላት። ብዙ ምን አላት? አዳኝ አላት። በግልጽ መጽሐፉ ነው የሚለው። በነገራችን ላይ ለቅድስት ቤተ ክርስቲያን ዘኮንከ ርእሳ ጊዮርጊስ ውክል ከመ አንበሳ ዘአይሰራ ኃጢአቱ አበሳ ተብሎ የተቀመጠ በጣም በሚገርም ሁኔታ ጊዮርጊስ የቤተ ክርስቲያን ራስ ነው ብላ የምታስተምር ይሄ በጣም በጣም ለመስማት የሚዘገንን ነው። ሙሽራዋ አንድ ኢየሱስ ክርስቶስ ነው። የኛ ቤተ ክርስቲያን ወንጌላዊት አማኝ የወንጌል አማኝ ቤተ ክርስቲያን ሙሽራችን አንድ ነው፣ ኢየሱስ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ሌላ ሙሽራ አላት፣ ሌላ ራስ አላት፣ ሌላ አላት፣ ሌላ ዳኝ አላት፣ ሌላ የምትጠብቀው መድኃኒት አላት። ስለዚህ በሚያሳዝን ሁኔታ አንድ ሙሽራ አንድ ባል ነው ያላት ቤተክርስቲያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አንድ ሙሽራ አንድ ባል አንድ ኢየሱስ ክርስቶስ ብቻ እንደሌላት የተረጋገጠ ነው። ብዙ ራሶች አሏት፣ ብዙ አዳኞች አሏት። በግልጽ አምልኮ የሚቀበሉ ብዙ አሉ። በግልጽ በመጽሐፍቶቻቸው የተቀመጠ ማለት በመጽሐፉ የተቀመጠ። ስለዚህ ይህንን ትምህርት አንገት እኮ የሚያስደፋ እኮ ነው፣ ጨንቋቸው እኮ ነው። በነገራችን ላይ ገድላትና ተአምራት የሃይማኖት መከራከሪያ አይደለም፣ አንገት የሚያስደፋ ነው። እኔ ልጨነቅላ ተጨነቃችሁ እኮ እንዴት አድርጋ አታነሱትም? ይሄንን በነገራችን ላይ ደግሞ ማንም የፕሮቴስታንት ሊቅ ማንም የፕሮቴስታንት scholar ከኦርቶዶክስ መምህራን ፊት የሚቆም የለም አላለም። ደህንነት ደቀ መዝሙር ተማሪ የእኛ ደቀ መዝሙር ተማሪ ደህንነት ተማሪ ከእናንተ scholar ኦች ይበልጣል። እግዚአብሔር ምስክሬ ነው። ደህንነት ተማሪ ስም አልጠቅስም። ከእናንተ ሊቃውንት ግን ከእናንተ scholar ግን በጣም በሚያሳዝን ሁኔታ ያልተጻፈ የሚያነቡ፣ ከየት እንደሚያመጡት ተረቱ የማይታወቅ፣ መጽሐፍ ቅዱስ የማያውቀው ደህንነት ተማሪ ይበልጣል። እያንዳንዱ የእናንተ ወንድሞች ከኛ ጋር እኮ debate ገብተዋል። ምን ብለው እንደወጡ እንዴት እንደሆኑ እሱ ያው እናንተው ራሱ ታውቃላችሁ። ስለዚህ በግልጽ የወንጌላዊ አማኝ አንድ ደህንነት ተማሪ ደህንነት የሚማር ገና አዲስ ክርስቲያን ከእናንተ ጳጳሶች የተሻለ እውቀት፣ የተሻለ መረዳት፣ የተሻለ አብሮት የቃሉ ብርሃን አለው። የእግዚአብሔር ቃል እውቀት ማለት ነው፣ የተሻለ ማለት ነው። ስለዚህ በግልጽ ጉዳይ የምንላችሁ ይሄው ነው። የምንላችሁ ምንድን ነው? በእናንተ ገድሎቻችሁና ድርሳኖቻችሁ አፍራችሁባቸው ነው እንጂ ብዙ መዳኛ አለ እኮ። የእናንተ ገድል እኮ በነገራችን ላይ እየዘሞተ፣ ማስረጃ ከፈለጋችሁ አሳያለሁ። እየዘሞተ ሐሰተኛ ዘማዊ አስጠንቋይ መነኩሴ ጸድቋል። እንደዛው ሲዘሙት እየዘሞተ ሙቶ ማለት ነው። በገብረ መንፈስ ቅዱስ አማካኝነት ገብቷል። ስለዚህ እየዘሞትክም በገብረ መንፈስ ቅዱስ እመን እንጂ ትገባለህ የሚል ገድል እናንተ ጋር አለ እንዲ ያለው? እየዘሞትክ ወንጌላዊ አማኝ የለም እንደዚህ ዘሙተህ ትገባለህ የሚል ማለት ነው። እግዚአብሔርን ክዶ፣ ስላሴን ክዶ፣ ክርስቶስን ክዶ በማርያም አምኖ መንግስተ ሰማያት መግባት እናንተ ጋር አይደል እንዲ ያለው? ስለዚህ ሐሰተኛ ዘማዊ አስጠንቋይ መነኩሴ ገነት ያስገባችሁ እኮ ናቸው። እናንተ ሰይጣን ገርዛችሁ አጥምቃችሁ እኮ ገነት ያስገባችሁ ናቸው። ሰይጣን እኮ የሚታጠንበት፣ ሰይጣን የሚወደስበት ቤተክርስቲያን እኮ ነው። ሰይጣን የሚወደስበት፣ ሰይጣን የሚታጠንበት፣ ሰይጣን የሚመሰገንበት፣ ሰይጣን ጸደቀ ተብሎ ለሰይጣን ውዳሴ የምትቆሙበት ቤተክርስቲያን አለች እንዴ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
Okay እሺ፣ thank you ሙሌ፣ thank you። ሰዓት አልቋል። ያሬዶ 5 ደቂቃ ነው መቀጠል።
የዳነ ምንም ቢሆን አያጣም ብሎ ያምናል። ስለዚህ ኤፍሬም ደግሞ እንደዛ አያምንም። ከኛ የተሻሉ ናቸው የእኛ ተማሪዎች ከእናንተ የተሻሉ ናቸው ብሏል። እስቲ ይህን ትምህርት እንስማ።
እዛኛው ቤት ንገረኝ ካልከኝ
ስለጻፉት
አያደርግልኝም። እኔ ሮሜን ራሱ አላውቀውም፣ ማንበብ ራሱ አልፈልግም። መብቴ አይደለ እንዴ? ኤፌሶን ራሱ ልጅ ሆኛለሁ እኮ እኔ በፍቅር እኖራለሁ። በቃ ትእዛዜን የሚጠብቅ ብሎኛል። ትእዛዙ ምንድነው? ፍቅር ነው። በፍጹም ነፍሴ በፍጹም ሀሳቤ እግዚአብሔርን ማምለክ በፍቅር መኖር ጸጋውን ያበዛል። በቃ ቻው፣ ልጅ ነኝ። ምን አገባኝ? ሰዎች አይደል ሰብስበህ ያመጣህልኝ። ስፈልግ ሮሜን የሚሆን ኤፌሶንም ማንም ይሰናከል ከፈለገ ሰብስበህ ያመጣህልኝ። ስለዚህ እዛኛው ቤት ይኸውልህ ናቲ ከልቤ ነው፣ ከልቤ ከልቤ።
ገባኝ። ወንዴ ከልብ እንዳልሆነ ተስፋ አደርጋለሁ።
እዛ ቤት ማርያም አምላክ እንደሆነችባቸው ለጴንጤና ለተለያዩ ሰዎች ደግሞ ጳውሎስ አምላክ ሆኖባቸዋል።
ይላቸዋል እንግዲህ ወንድማችሁ። እሺ እስቲ አንዳንድ ነገር እኔ እንግዲህ ቅድም ወንድሞቻችን በተደጋጋሚ በዝተናል ሲሉ ሰምተናል። እንዲያው ስለ መብዛትም ደግሞ ጥቂት ነገር ላሳይ። መብዛት እንግዲህ በጣም ትልቅ ነገር ሆነው ተደስተዋል ወንድሞቻችን። እኛም እንደስታለን፣ ችግር የለውም። ግን እንዴት እንደበዛችሁ ላሳያችሁ። ይሄ የተደረገ research ነው። Okay፣ አታውቁት ከሆነ በተለይ ኢትዮጵያን ፕሮቴስታንቶች አታውቁትም እና ምን ያህል ብዙ እንደሆናችሁ ፕሮቴስታንት በሚለው Baptist፣ Southern Baptist፣ Independent Baptist፣ American Baptist፣ National Baptist፣ Progressive Baptist፣ Missionary Baptist
ከላይ ያለው ጽሁፍ ርዕሱ
ለእኔም ይታየኛል። አማን ለእኔም ይታየኛል።
ዝቅ ብታችንም ቤተ እምነቶች ክርስቲያን በሚል እንደ መጠራታችን ውስጣችንን አጥርተን በአንድነት ለሚጠፋው ሕዝብ ወንጌል ብንሰራ ደስተኛ ነበርኩኝ። ግን እንደዚህ ስለሆነ እውነቱን ደግሞ መግለጽ ስላለብኝ እናገራለሁ ማለት ነው። መዝሙረ ያሬድ ያው አንድ ተራ ግለሰብ የተናገረውን ነው ስለ ጳውሎስ ማስረጃ የሰጠው። ግን የፕሮቴስታንት ቤተ እምነት አንዱ quality ምንድን ነው? ሁሉም ሰው በግሉ መጽሐፍ ቅዱስን ማንበብ ይችላል።
ማለቷ፣ ከዛ ውጭ ደግሞ ሉተር ለመጀመሪያ ጊዜ በጀርመንኛ አስተርጉሞ ለሁሉም ሰው የእግዚአብሔርን ቃል የእግዚአብሔርን ደብዳቤ available ማድረጉ ነው። So ሁሉም ሰው በግሉ ከእግዚአብሔር ጋር ህብረት እንዲያደርግና እንዲገናኝ እድል የፈጠረች ቤተክርስቲያን ናት የወንጌላውያን ቤተክርስቲያን ማለት ነው። So የቁጥር issue የተነሳው ያው ኢዮብ በ10 ዓመት ውስጥ ትጠፋለች አይነት ነገር ከተናገረ በኋላ ነው። ስለዚህ እኛ የጀመርነው አይደለም። ቁጥር big deal አይደለም ያ በእግዚአብሔር መንግስት ውስጥ። ሌላው ደግሞ ልዩነት ተብሎ በብዛት የሚነሳው ነገር non essential የሆኑ ናቸው። ዋናው በክርስቶስ ኢየሱስ ብቸኛ አዳኝነት አምኖ መዳን ነው እና ሌላው ደግሞ ሌሎችን ደባል ልክ በክርስቶስ ኢየሱስ ደረጃ የዘላለም ሕይወት ያስገኛሉ የሚባሉ አማልክትን አበጅቶ ለእነሱም የእግዚአብሔርን አይነት ክብር ለክርስቶስ የተሰጠውን ክብር አይነት አለመስጠት ነው። So እኛ ጋራ የተለያዩ ልዩነቶች ቢነሱም ሁላችንም በክርስቶስ ኢየሱስ ብቸኛ አዳኝነት አምነን የዳንን ስለሆንን እውነተኛ አማኞች ነን። Like ሁሉም ፕሮቴስታንት ላይወክለን ይችላል። ለምሳሌ Only Jesus፣ LGBTQ የሚደግፉ ቸርቾች እንደዚሁም ደግሞ ምንድን ነው እንደ አድቬንቲስት or ሌሎችም የማንቀበላቸው ይኖራሉ። ከዛ ውጭ ግን ያለ ነው ቅድም በወንጌላውያን ቤተክርስቲያናት ህብረት ውስጥ እንደተዘረዘሩ የጠቀሳቸው አብዛኞቹ specifically ደግሞ እኔ ማምነው በወንጌላውያን ቤተክርስቲያናት ህብረት ያለ ነው አንድ ነን ማለት ነው። So ቅድም እንደተናገረው ነው ወደ 63% የሚሆኑ አብያተ ክርስቲያናት still ጸንተው LGBTQ ን ይቃወማሉ። Okay፣ ህጋዊ እንዳይሆን ይቃወማሉ፣ ወይም lesbianism ን፣ gayism ን፣ homosexuality ን ይቃወማሉ ማለት ነው። ስለዚህ still እውነተኛ አብያተ ክርስቲያናት እንዳሉ ምልክት ነው። የኢትዮጵያ አብያተ ክርስቲያናት ደግሞ አንድም የሚቀበል እንደሌለ በዚህ አጋጣሚ ላስታውሳችሁ እፈልጋለሁ። ሌላው tradition ደግሞ ምን ያክል እንደበታተናቸው ኦርቶዶክስ ወንድሞቻችንና ካቶሊክ ወንድሞቻችንን የምናውቀው ነው። Okay፣ ካቶሊክ ተብሎ ተከፍሎ ከዛ Eastern and Oriental ተብሎ ክፍፍል አለ። ከ Oriental እና Eastern ደግሞ አሁን ወንድሞቻችን የተናገሩት እንደ Oriental ነው። Oriental አብያተ ክርስቲያናት መካከል ራሱ በጥንተ ተሐብሶ ጉዳይ ላይ ይለያያሉ። ማርያም ጥንተ ተሐብሶ አለባት የለባትም በሚለው የኦርቶዶክስ ቤተክርስቲያን የለባትም ስትል፣ ሌሎቹ ደግሞ አለባት ብለው ነው የሚያምኑት። እንግዲህ እንዲህ አይነት ልዩነት ነው ያላቸው። So የኢትዮጵያ ኦርቶዶክስ ተዋህዶ ጋር ስንመጣ ደግሞ ልዩ ልዩ ሲኖዶስ አለ አሁን የምናውቀው ማለት ነው ሀገራችን ውስጥ ሳይቀር። ሌላው ደግሞ ካራ ቅባት ጸጋ ብለው በክርስቶስ ማንነት ላይ ራሱ ክፍፍል አለ። እንዲያውም አንደኛው በደንብ power አግኝቶ ሲኖዶስ ለማቋቋም ሁሉ ሙከራ ላይ እንደሆነ እየተሰማ ነው፣ በተወሰነ ምክንያት ቢዘገይበትም። ሌላው ደግሞ በተሐድሶ ምን ያክል እንደተከፋፈሉ ሁላችንም የምናውቀው ነገር ነው። በገድላቶቻቸው ብዛትና በቅዱሳኖቻቸው ብዛት ደግሞ እያንዳንዱ ልክ በእግዚአብሔር ልክ ስለት የሚሳሉለት፣ የሚጸልዩለት፣ ይሄን አደረገልኝ ያን አደረገልኝ የሚሏቸው የእግዚአብሔርን አይነት ክብር የሰጧቸው አማልክት አሏቸው። ዕለት ዕለት የሚመሩት ደግሞ እነዚህ አያስፈልጉም በሚሏቸው ገድላትና ድርሳናት ናቸው። ስንቱ ነው መጽሐፍ ቅዱስን የሚያነበው? አብዛኛው ሰው ከተራሱ በታች አይደለም ወይ ያደረገው? ስንቱስ አምስቱን አዕማደ ምስጢራት ያውቃል ተብሎ ቢጠየቅ መልስ መስጠት አይችልም። So ኢትዮጵያ ውስጥ አንድም church ይህንን አይደግፍም ብያለው፣ gay ን እና lesbianism ን በተመለከተ። ስለዚህ ጥርት ያለን እንደሆነን ተናግሬያለሁ። ግን ቢነሳ ቢነሳ ለምሳሌ በቅድስና የምንታወቀው እኛ አይደለንም ወይ? Okay፣ ዘፈንን በመቃወም፣ መጠጥን በመቃወም ጴንጤ አይደለም የሚታወቀው። ሌላውስ ላይ ይኸው ቀሳውስቶቻቸው እየተነሱ፣ መምህራኖቻቸው እየተነሱ እኛንን በዚህ የምንታወቀው ይሄ ነገር ይቁም እያሉ እየጮሁ አይደለም ወይ? እየሰማን አይደለም ወይ በየቪዲዮ? Okay። ሌላው ደግሞ ለምሳሌ ቅድም አታላይ መናፍስት አሏችሁ ምናምን ብሎ ተናግሯል። ሲጀመር መናፍስት ያለው እርኩስ መንፈስ ለማለት አይደለም። ጀርመንኛው እንደዛ አይልም። በስፍራ ሁሉ የሚስፋፉ መሆናቸውን ለማሳየት የገባ ነው። ሌላው ግን እናንተ ራሳችሁ አታላይ እንደምትባባሉት ለምሳሌ Eastern ኦችን ከለባት ጉባኤ እያሉ ብዙ ሊቃውንቶቻቸው አይጠሯቸውም ወይ? የውሾች ጉባኤ አይሏቸውም ወይ? Okay፣ ኦገስቲን እና Pelagian መካከል የነበረ ክፍፍል ነው አሁን የምትጠሩት። በሙለታና በኤፍሬም መካከል የምትሉት በታሪክ ውስጥ የነበረ Pelagian እና ኦገስቲን ተብሎ የሚታወቅ ክፍፍል ነው። አዲስ ነገር አይደለም። ሌላው እዚሁ ቲክቶክ ላይ ዓለም ሁሉ ድኗል አልዳንም፣ ኢየሱስ በስጋው ፍጡር ነው ወይስ አይደለም፣ እና አባ ግርማ ልክ ናቸው አይደሉም፣ ኢየሱስ ያማልዳል አያማልድም፣ ገድላትና ድርሳናት ሃይማኖት ናቸው አይደሉም፣ ክፍፍል የለም ወይ? Okay, yeah.
በአዳም በኩል የመጣው ውድቀት ግን ከእሱ ነፃ ወጥተዋል።
ቆይ አሁን እንግዲህ ያሬድ ያለውን ሰምታችሁታል። ሁሉም ነው መርጦ የታጠበ የለም።
ሙሉን አሰማኝ ኤፍሬምዬ፣ ይቅርታ።
ሁሉም ቆይ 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 እንዳገባ
ሙሉን አሰማቸው ወንድሜ።
አይ ያሬዱ ጣልቃ መግባት
እንዳገባ እንዳገባ እንዴ እንደገና
ነው እንዴ?
አይቻልም።
ጀምርልኝ።
እሺ፣ okay፣ እሺ።
4 ደቂቃ አድርገህ ጀምርልኝ። ሲሲ 4 ደቂቃ አድርገህ ጀምር።
እሺ ቀጥል ኤፊ፣ በቃ ይዤልሃለሁ።
4 ደቂቃ አድርገው አጥፋውና ይህንን 4 ደቂቃ አድርገህ ጀምርልኝ። 3 ሰዓት 3 ከ30 ምናምን ላይ ነው የገባብኝ።
በኢየሱስ ደም ተመርጦ የታጠበ የለም ይላል። ይደግመዋል። እንደውም መናፍቅ እንደሆኑ ነው የሚናገረው እና አኬ ማለት ነው። አሰማችኋለሁ። አኬን ደግሞ ስሙት። በጣም surprise ሆኗል በዚህ ትምህርት። ስሙት አኬን።
ውድቀት ውስጥ የሉበትም። ከአዳም ውድቀት ነፃ መውጣት ማለት by the way ክርስቶሳዊ መሆን ማለት ነው። ክርስቶሳዊ ሆነዋል የሚል እንግዲህ ክርስቲያን ያለ አይመስለኝም። ምክንያቱም ከአዳማዊ ውድቀት ነፃ መውጣት ማለት ከውድቀት ወደ ብርሃን መምጣት ነው። ከጨለማ ወደ ብርሃን መምጣት ማለት ነው። ከሞት ወደ ህይወት መምጣት ማለት ነው። አዳማዊነት ሞት ነው ራሱ።
አዎ፣ አኬ ደግሞ አዳማዊነት ሞት ነው። አዳማዊ ማንነት ወደ ኢየሱሳዊ ማንነት የሚመጣው ሰው የዳነ ሰው ነው፣ ሳያምን እንደዛ አይባልም እያለ ነው። አሁን ያሬድ የሚለውን ቀጥሎ ስሙት አደራችሁ።
ክርስቶሳዊነት ነው ህይወት። ስለዛ ከዛ ወጥተዋል ማለት ከሞት ወጥተዋል ማለት ነው። ስለዛ ወደ ህይወት መጥተዋል እና ህይወትን አግኝተዋል። እንዲሁ ባያምኑም ባይቀበሉም ኢየሱስን፣ ህይወት የሆነውን ኢየሱስን ሳይቀበሉ ግን ህይወት ሆኖላቸዋል ብሎ የሚያስተምር የክርስቲያን መምህር ያለ አይመስልም።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት፣ ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለንም።
ቆይ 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 ቆይ፣ ኧረ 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 ስሙት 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 ስሙት፣ በደንብ ስሙት ስሙት፣ አልሰማችሁትም። እንደ ፕሮቴስታንቱ እኛ ሰው እስኪያምን ድረስ በመርገም ነው አንልም፣ ሲያምን ነው መርገሙ የሚነሳው አንልም እያለ ነው። ስሙ ስሙ። እንደዚህ አይነት መቼስ ምንፍቅና ሰምታችሁ አታውቁም፣ ግን ስሙ ስሙ በደንብ።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት፣ ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለንም።
ቀሲስዬ sorry ይቅርታ። ቆይ አክሊልዬ፣ ቆይ አንድ ጊዜ ይቅርታ አድርጉልን። ቆይ አንድ ጊዜ ቆይ ምንም ምንም እንትን አይልም አክሊል ይቅርታ።
ቆይ እዚህ አሁን እኔ ላውራበት። እንግዲህ መምህር ድል በድል ባቢሎን ሆኖናል እያለ ነው። ይህንን ለምንድን ነው የከፈትኩት? እንግዲህ ቅድም ቪዲዮ እየቆራረጡ ስላመጡ ላሳያችሁ ብዬ ነው። ያሬድ ምንድን ነው የሚለው? እንግዲህ ሰምታችሁታል። እንደ ፕሮቴስታንቱ ብሎ ፕሮቴስታንት ናቸው ነው የሚለው እነ አኬን። Okay፣ እነ አኬን እነ ጋዲሳ ፕሮቴስታንት ናቸው። ምክንያቱም ሰው እስኪያምን ድረስ በድህነት ውስጥ okay የለም ብለው ነው የሚያምኑት ነው። እሺ መዝሙር ያሬድስ የሚለው? አረ መዝሙር ያሬድ no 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 no፣ እንደ ፕሮቴስታንቱ እኛ ሰው ሲያምን ነው ከዛ ከመርገም የሚወጣው ብለን አናምንም ይላል። ሁሉም ድኗል እያለ ነው። አረ አልሰማችሁትም? በደንብ ስሙት፣ ድጋሚ ስሙት ስሙት። ገና ብዙ ቪዲዮ አመጣላችኋለሁ ከዚህ በኋላ። ቆይ አንዴ፣ ገና ወደ በኋላ ብዙ ቪዲዮ አመጣላችኋለሁ የያሬድን ብቻ እየመረጡ።
ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት፣ ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለንም።
ቀሲስዬ
እስኪያምን ድረስ መርገም አለበት፣ ሲያምን መርገሙ ይነሳል ብለን እንደ ፕሮቴስታንት አናምንም አለ። ስለዚህ ሰው ሳያምን ነው መርገሙ የተነሳል። ነገረ ድነት ላይ እንደዚህ የተበጣጠሱ ናቸው። ነገረ ድነት ላይ ነው እያልኩ ያላቸው፣ ነገረ ድነት ላይ okay። አሁን እኛን አሁን መጥተው አንድ ሰው ካመነ በኋላ okay ደህንነቱ ሊጠፋ ይችላል፣ አይ ላይጠፋ ይችላል የሚል ክርክር አለ ብለው እኛን ይከሱናል። እነሱስ በነገረ ድነት ላይ ተበጣጥሰዋል። አንዱ አረ እስኪያምን ድረስ ሰው አልዳነም አይባልም፣ ድኗል ሁሉም፣ ኢየሱስ መጥቶ ሲሞት ሁሉም ከአዳም ነፃ ወጥተዋል ከአዳም እርግማን ብለው ነው የሚያምኑት እነ ያሬድ እነ ቀሲስ ድበኩሉ። እነ አክሊልስ እንደዚህ ብሎ የሚያስተምር ሰው መምህርማ አረ ያለም አይመስለንም አለ። ጭራሽ እንዴት እንደዚህ ይላል ሰው? ከአዳማዊ ማንነት እኮ ወጥቶ ሰው ክርስቶሳዊ ማንነት የሚይዘው በማመንና በመጠመቅ ነው ይላሉ እነ ጋዲሳና እነ አኬ። ይኸው ተበጣጥቀሃል። ትክክለኛው ትምህርት የትኛው ነው? የአኬ ነው ወይስ የእናንተ? ለዚህ መልስ አላችሁ?
Okay፣ ሰዓት አልቋል። Thank you ኤፊ።
ሲስ 30 ሰከንድ ብቻ ተናግሬ ልውረድ ከተፈቀደልኝ።
አማን ትችላለህ፣ ይፈቀድልሃል። ቆይ በዚህ አጋጣሚ እባካችሁ ከታች ያላችሁ ኔትወርክ ጥሩ እንዲሆን share ኡን ከፍ አድርጉት ትንሽ። አማኒ እንኳን እያወራ አማኒ።
የአዳም መርገም ተወርሶ በልጆች ላይ ይተላለፋል የሚለው የፕሮቴስታንቱ አስተምሮ ነው። እኛ ግን የአዳም መርገም አይተላለፍም ብለን እናምናለን። ይበቃኛል። በኋላ ግን በቪዲዮ አሳያለሁ ሙሉ ነው። እሺ ልደቴ።
ማስጀመር ትችላለህ ሲሳን።
እሺ ልደት ቀጥል።
አንድ ጊዜ ለጸጋ ስጦታ እንደው ስንጸልይ እህቶችን ያሰልፉና አንዳንዴ ጡት አካባቢ power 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 power፣ እዚህ ላይ power አለ።